ዩኒፎርም አልለበሱም ነበረ?
አልለበሱም፣ ሁሉም አልለበሱም። አለባበሳቸው ራሱ በጣም የተዝረከረከ ነው እና ናቸው ብለሽ ለመውሰድ ይከብዳል። ጥይት ደግነዋል። አንተን ነው የምንፈልገው አሉ። እነማን ናቸው ብዬ መታወቂያ ስጠይቃቸው መታወቂያ ለማሳየት ፍላጎትም የላቸውም። ያኔ ደግሞ የበለጠ እኔን እንድጠራጠር አደረገኝ። ይሄ ነገር ዘራፊዎች ናቸው እንዳልል 4 ሰዓት ነው ገና ቀን ላይ እና በዚያ ሰዓት ነው ይህን ያህል የተደራጀ ኃይል በጣም ግን አላልጠበቅኩም። ስለዚህ ግራ የሚያጋባ ነገር ሆነብኝ። ሹራብ አለ አይደለ ከኋላ ኮፍያ ያለው እሱን ሁሉ በዚያ ሁሉ ተሸፍነዋሉ እና ልክ እንደ gangster አለ አይደለ ይሄ ሽፍንፍን ብሎ ራሱን በሹራብ ኮፍያ አድርጎ ልክ እንደዚያ ሆኑና እንዴ እኔም ከምር ነው የምልሽ፣ እኔ መሳሪያ ቢኖረኝ የዛን ቀን ዝም አልልም።
ወዴት ነው የሄድከው የመጀመሪያ ቀን ላይ?
አላወቅኩትም፣ እርግጠኛ መሆን አልቻልኩም። ግን ጦር ኃይሎች ይዘው እንደሄዱ እና እዛ አካባቢ እንዳቆሙ ያን በንግግራቸው መሀል ነው የምሰማው። እዚህ ደርሰናል፣ እንዴት አድርገን እናስገባው፣ ያስገቡናል ወይ፣ የት ነው የምናስገባው እያሉ ይጮኻሉ፣ ይነጋገራሉ። በጣም ብዙ ይጮኻሉ።
ፊትህን ሸፍነው ነበረ በዛ ሰዓት ነው ወይስ ያሳይ?
ተሸፍኖ ነበር። ይዘው መተናል፣ የት ነው የምንገባው ሲሉት ያኛው ጀነራል ነው የሚሉት፣ አይ በዚህ በኩል አይደለም፣ ወደ ላይ ሄዱ፣ ወደ ምኒልክ ባለው ጀርባ ሄዱ ተባሉ። ወደዛ ይዘዋቸው ሄዱ። መጨረሻ ላይ የሆነ ግቢ ይዘው ገቡ። ግቢው ሰፊ ግቢ ነው። ቤቱም የድሮ ቤቶች ናቸው። ወለላቸው ጣውላ እዛ ውስጥ ነው ያስገቡኝ። አየር መግቢያ የለም ምን የለም። ዙሪያውን የተቆለፈ ነው። ትንሽ የሆነች ትንሽ ቀዳዳ ነበረች። በዛች ነው የምመለከተው። ከዚህ ውጭ ሌላ ምንም ነገር አልነበረም። ሰኞ በዓል ነበረ። ነገር ግን ምርመራ አይቶ ጥያቄዎችን አቀረበልኝ። አንተ ፋኖ ትደግፋለህ፣ የፋኖ አባል ነህ፣ ፋኖ ታግዛለህ የሚል አንድ፣ ሁለተኛ ኦሮሞ ጠል ነህ፣ አንድ ሁለተኛው፣ ሶስተኛው በተለያዩ ግጭቶች ውስጥ እጅ አለበት የሚል ነው።
ምግብና ልብስ የመሳሰሉት ነገሮችን ታገኝ ነበረ?
ምግብ ችግር አልነበረም።
ፍርድ ቤትም አልቀረብክም በዚህ መሀል?
የምን ፍርድ ቤት? ፍርድ ቤት የሚያቀርብ ነገር አልነበረም እኮ፣ እነዚህ ሰዎች የዛ ሰዎች አይደሉም።
ግን ማናችሁ የሚል ጥያቄ ያቅርበላቸው ነበረ?
አንደኛ መከላከያ ሚሊሻል ራሳቸው ብሔራዊ መረጃ ደህንነት ነው አንድ ላይ ተቀናጅቶ የያዘን ብለውኛል በግልጽ። ስለዚህ ራሳቸው እያሉኝ እየወሰዱኝም በራሳቸው ጸጥታ ኃይል መኪና ነው ይዘውኝ የሄዱት እና መከላከያ መኪና ነው፣ ተሽከርካሪ ነው ይዘውኝ የሄዱት። ከማታሰሬ በፊት መኪናዋን ታርጋዋን አይቻለሁ ገና ከቤት ከበሩ ላይ ልትስል። ስለዚህ ያ ምንም አያጠራጠረም። ሁለተኛ ወደ ቦታው ይዘውኝ ሲሄዱ ወደ ጦር ኃይሎች ነው ይዘውኝ የሄዱት። ጀኔራል ነው መንገዱ ሲያሳያቸው የነበረው፣ ቦታውን ሲያሳያቸው ሲጠቁማቸው የነበረው። መከላከያ እንዲፈርስ ፍላጎት አለ የሚለው ነገርም ጥያቄያቸው እሱ ላይ ያተኩራል። በመከላከያና በፋኖ መካከል በተነሳ ግጭት ያንተ እጅ አለበት አይነት ነገሮች ይናገራሉ። ሁሌ እንደዚህ ነገር ስለሆነ ዞሮ ዞሮ እነማን እንደሆኑ ከጥያቄያቸው መረዳት ይቻላል።
የታሰርከው በቀጥታ በሚዲያ ላይ ከምትሰራቸው ስራዎች ጋር የተያያዘ ነው ብለህ ታምናለህ?
መጀመሪያ ላይ interview ከሳምንት በፊት ወይም ከ2 ሳምንት በፊት አንድ interview አድርጌ ነበረ በሌላ ሚዲያ እና እዚያ ላይ የሚለው ምንድን ነው፣ ኬሚሴ በከፍተኛ ሁኔታ የኦነግ ሸኔ ታጣቂዎች ኃይላቸውን እያሰፉ እያሰፉ መጥተው እዚህ አካባቢ ያለ በተደጋጋሚ ግጭት የተፈጠረ ነው። ስለዚህ ልዩ ዞን፣ የአማራ ክልል መንግስት ልዩ ዞን በሚል እንዳይገባ ሆኗል። እዚያ አካባቢ ልዩ ዞን ነው። ዞኑ እንደ ፍላጎታቸው ያድርጉ፣ እኔ አልገባም በሚል ስልጣኑን ለነሱ ሁሉ አስረክቦ በአግድም ነው የሚያያቸው እና በርቀት ነው የሚያያቸው። ስለዚህ ትክክል አይደለም። ገብቶ involve ማድረግ አለበት። የመንግስት ሚናው መጫወት አለበት። ያን ክፍተት ተጠቅሞ ደግሞ ኦነግ ሸኔ እንደ ፍላጎቱ እየፈነጨ ነው። ህዝብ የአማራን ህዝብና የኦሮሞን አብሮ የኦሮሞ ማህበረሰብ እያጋጨ ነው። ስለዚህ ኬሚሴ የሚለው ዞን መፍረስ አለበት፣ መጥፋት አለበት፣ እንደ አዲስ መዋቀር አለበት። በወረዳ ይሁን በቀበሌ ይሁን እንደ አዲስ ከአማራ ማህበረሰብ ሆኖ እንደነበረው ሲኖር እንደነበረው መዋቀር አለበት የሚል ነገር አንስቼ ነበር። ይህን ነገር ነው ኦሮሞ ህዝብ እንዲጠፋ ብለሃል፣ ይጥፋ ብለሃል እያሉ 10 ጊዜ የሚደጋግሙትና በምርመራቸው መካከል ሲያነሱት የነበረው ይህን ጥያቄ ነው።
ሲለቁ ምን አይነት ምክንያት ሰጡ ከያዙክ ሰዎች?
ሁለተኛ ሚዲያ ላይ እንደዚህ አይነት ነገር እንድትልም አንፈቅድም፣ አርፈህ ተቀመጥ፣ የትም ቦታ ላይ ብትሆን እናገኝሃለን፣ በፍጹም ከመንግስት እጅ አታመልጥም እና ሌሎች ማስፈራሪያዎችን ምክርም እንደ ማስፈራሪያም አለበት፣ እንደ ተማጽኖም አለበት። ብቻ ወደ መጨረሻ ላይ social media ው ምንም ሲጮህባቸው ይመስለኛል ወደ ማባበሉ፣ ወደ ይቅርታውም፣ ወደ ብዙም ደጉ የመግባት ነገር አየሁ።
ከሳምንታት በፊት ኬንያና ኢትዮጵያ በሚዋሰኑበት ድንበር አቅራቢያ በምትገኘው መርሳቤት ግዛት በተቀሰቀሰ የጎሳ ግጭት ሳቢያ በርካታ ሰዎች መገደላቸው ይታወሳል። ባልደረባችን ኤልያስ ወርዶፋ ጉዳዩን ለመዘገብ ከናይሮቢ ስቱዲዮአችን ወደ መርሳቤት ግዛት ተጉዟል። ኤልያስ፣ እንደምን ዋልክ? በመርሳቤት የኬንያ መንግስት በሺዎች የሚቆጠሩ የጸጥታ ኃይሎችን አሰማርቷል። ለአንድ ወር የሚቆይም የሰዓት እላፊ ታውጇልና አንተ በቦታው ከደረስክበት ጊዜ ጀምሮ በአካባቢው ላይ ያስተዋልከውን አጠቃላይ ሁኔታ እስኪ ንገረን።
ከዛሬ 3 ዓመት በፊትም ወደዚህ አካባቢ ተጉዤ ነበረ እና ባልተለመደ መልኩ ግን አሁን የዚህ መርሳቤት ካውንቲ ወይንም ግዛት ውስጥ ከገባንበት ጊዜ ጀምሮ በየቦታዎቹ የፍተሻ ቦታዎች እንዳሉ ተገንዝቤያለሁ። የህዝብም ሆነ የግል መኪናዎች ወርደው ሰዎች ሲፈትሹ አይቻለሁ። 11:50 ሲሆን ከተማው ባልተለመደ መልኩ ገና ፀሐይና ብርሃን ባለበት ሰዓት ማለት ነው ከነጭራሹ አንድም ሰው ሊባል በሚችል ሁኔታ መንገድ ላይ አይታይም ነበረ። ብዙ የፖሊስ እንዲሁም ከተለያዩ unit ኦች የተውጣጡ የፌዴራል መንግስት ወታደሮች እንዲሁም የተለያዩ የ army unit ኦች በቦታው ላይ ይገኙ ነበር። በአካባቢው የጎሳ ግጭት በጣም የተለመደ ነው። ሁለት ትልልቅ ጎሳዎች ናቸው የሚባሉት ቦረና እና ገብራ በተለያየ ጊዜ በመጋጨት አንዱ የሌላኛውን ከብት በመውሰድ በጣም ይወቃቀሳሉ።
የኦሮሞ ነጻነት ሰራዊት በኬንያና በኢትዮጵያ አዋሳኝ ድንበሮች ላይ የሰራዊት ስልጠና እንደሚያደርግ ሲነገር ቆይቷል። ከዚህ በፊት ኬንያ መንግስት የጸጥታ ኃይሎችን ወደዛ አካባቢ እንዲሰማሩ ማድረጉ ከኦሮሞ ነጻነት ጦር እንቅስቃሴ ጋር የሚያያይዘው ነገር አለ ወይ?
እውነት ነው። እንግዲህ የኬንያ መንግስት አሁን በቅርቡ ባወጀው ሰዓት እላፊና ልዩ ኦፕሬሽን ላይም ከጠቀሳቸው ጉዳዮች ውስጥ አንዱ ይህ ነው። ከዚህ በፊትም ቢቢሲ ወደዚህ አካባቢ ተጉዞ ስልጠና ቦታ መንግስት ሸኔ፣ ኦነግ ሸኔ የሚለውን ቡድን ማለት ነው፣ ስልጠና ቦታቸውም ሄዶ ቀረጻ አድርጎ interview ማካሄዱ ይታወሳል። ነገር ግን እስካሁን ትላንት እዚህ ከደረስንና እስካሁን ባለንበት ወቅትም ከነዋሪዎችም ሆነ እንዲሁም ከአካባቢው ባለስልጣናት ስለዚህ ጉዳይ ላይ ምንም መረጃ ልናገኝ አልቻልንም። በአካባቢው ይንቀሳቀሳሉ ወይንስ አይንቀሳቀሱም፣ ወይንም አሁን ላለው የጸጥታ ችግር ተጠያቂ ናቸው ወይንስ አይደለም የሚለው ምንም ምላሽ አላገኘንም። ምናልባት በቀጣዮቹ ቀናት በምናደርጋቸው ጉዞዎች ደግሞ የምናገኘውን ነገር እናካፍላለን ማለት ነው።
የኬንያ መንግስት በመርሳቤት ግዛት ለተፈጠረው የጸጥታ መናጋት እንደ ምክንያት ካስቀመጣቸው አንዱ ከደቡብ ኢትዮጵያ በህገወጥ መንገድ የሚገቡ የጦር መሳሪያዎች ናቸው። በዚህ ላይ ተጨማሪ ማብራሪያ ወይም መረጃ አግኝተህ ከሆነ እስኪ ንገረን።
አዎ፣ እንግዲህ ቅድም እንዳልኩሽ ትናንትና ከገባንበት ጀምሮ እስከ ዛሬ ቀኑን ሙሉ እስከ ከሰዓት ድረስ በተለያዩ ቦታዎች ተዘዋውረን እንዳየነው ከባድ የጸጥታ አካላት presence አለ ከተማውና አካባቢው ላይ። ከዚህም አንጻር በአንደኛው ቦታ እንዳየነውና እንዲሁም ከምንጮቻችን መረዳት እንደቻልነው በአካባቢው የተሰማራው የጸጥታ ኃይል አንደኛው እንግዲህ ምክንያቱ ይሄ ኦፕሬሽን የተወሰደበት ምክንያትም ከኢትዮጵያ ድንበር አቋርጠው ለሚመጡ ህገወጥ የጦር መሳሪያዎች ዝውውር በሚል ነው እና እነሱን የእጅ ቦምብ ጨምሮ የተለያዩ መሳሪያዎች በቁጥጥር ስር ማዋላቸውን የጸጥታ ኃይላት ሊነግሩን ችለዋል ማለት ነው።
እነዚህ መሳሪያዎች በቁጥጥር ስር የዋሉት አሁን የጸጥታ ኃይሎች እዛ ቦታ ላይ ከተሰማሩ በኋላ ነው?
አዎ፣ ምክንያቱም እነዚህ የጸጥታ ኃይሎች እንግዲህ እንዳልኩሽ የፍተሻ ጣቢያዎችን በማቋቋም አንደኛ፣ እንዲሁም ደግሞ በጥቆማና በተለያዩ መንገዶች በሚያገኟቸው መረጃዎች መሰረት ቦታዎችን ወይንም እነዚህ neighborhoods የሚባሉ ኦላ የሚባሉት በአፋን ኦሮሞ ማለት ነው፣ እዛ ቦታ እየሄዱ ድንገተኛ ፍተሻ raid በማድረግ መሳሪያ እንደሚያገኙም ተናግረዋል። ከዚህም ባለፈም ደግሞ በተሽከርካሪዎች፣ የህዝብና የግል ተሽከርካሪዎች ዋናው ከኢትዮጵያ ተነስቶ እስከ ናይሮቢ በሚደርሰው አውራ ጎዳና ላይ ባለው ድንገተኛና በጣም ጊዜ የሚፈጅ ፍተሻ በሚያካሂዱበት ወቅት እንዳገኙ ነው የተናገሩት ማለት ነው።
አመሰግናለሁ ኤልያስ።
እኔም አመሰግናለሁ ምህረት።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። መሸጋገሪያ ዜናዎች ላሰማችሁ። በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛው የዋጋ ግሽበት እየተመዘገበ መሆኑን የአገሪቱ ብሔራዊ የማክሮ ኢኮኖሚ ምክር ቤት ገለጸ። ካለፈው ሳምንት የሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6% ሆኗል። ጎንደር ዩኒቨርሲቲ በምዕራብ ትግራይ የትግራይ ተወላጆች በጅምላ መቀበራቸውን የሚያሳይ የጦር ወንጀል ለመደበቅ የአማራ ሚሊሻዎችን ረድቷል የሚለውን ሪፖርት አጣጣለ። ቢቢሲ ከቀናት በፊት ባወጣው ዘገባ የዓይን እማኞች የጎንደር ዩኒቨርሲቲ ባለሙያዎች የጦር ወንጀል ማስረጃዎችን እንዴት ማጥፋት እንደሚቻል ለሚሊሻ አባላት ምክር ሲሰጡ አይተናል ብለዋል።
በተባበሩት መንግስታት ድርጅት የሚመራው የሱዳን የፖለቲካ ፓርቲዎች ሁለተኛ ዙር ድርድር በዛሬው ዕለት እንዲጀመር እቅድ የተያዘለት ቢሆንም መከፋፈሎች ማጋጠማቸውን ሰምተናል። ዜናዎቹ እኚሁ ናቸው። ኢትዮጵያ ትላንት አምስተኛውን ትውልድ የሞባይል ኔትወርክ ወደ ስራ አስገብታለች። 5G 2 ሰዓት የሚፈጅ ፊልምን በሰከንዶች ውስጥ ማውረድ የሚችል ፍጥነት አለው። ባልደረባችን ኢዮብ ሞገስ ከኢትዮ ቴሌኮም የቴክኖሎጂ ኃላፊ አቶ ታሪኩ ደምሴ ጋር ቆይታ ነበረው።
አዲስ አበባ ላይ ነው deploy ያደረግነው። በተመረጡ አምስት ጣቢያዎች ላይ ደንበኞች እዛ አካባቢ መጥተው የ 5G ቴክኖሎጂ ምን አይነት አገልግሎቶች፣ እንዴት አይነት experience ማድረግ እንዲችሉ በተመረጡ በስድስት ወጥ ቦታዎች ነው የተከልነው አዲስ አበባ ላይ።
የተመረጡት አካባቢዎች የትኞቹ ናቸውና በምን ምክንያት ነው የተመረጡት? የተመረጡ ሲባል አገልግሎቱ እነዛ አካባቢዎች ላይ ብቻ ነው አይደለ?
የዓላማው የ 5G ቴክኖሎጂን ከደንበኞቻችን ጋር ማስተዋወቅ ስለሆነ በጣም በህዝብ በብዛት የሚንቀሳቀስባቸው፣ ከፍተኛ የ data መጠቀም ፍላጎት ያለባቸው area ዎች ሲሆኑ እነሱም የፍሬንድሺፕ ፓርክ፣ ዩኒቲ ፓርክ፣ ሸራተን አካባቢ፣ ቸርችል ሮድ እና ፖስታ ቤት አካባቢ ያሉት እንደ 5G zone ተብሎ ተከልሎ ደንበኞች ወደዚህ አካባቢ እየመጡ experience እንዲያደርጉ እናደርጋለን ማለት ነው።
በቀጣይ
በአንድ አመት ጊዜ ውስጥ ከ pre commercial ወደ commercial የመሄድ እቅድ አለን። Site ኦቻችንም አሁን ካሉበት ቁጥር የ150 ድረስ የማሳደግ እቅድ ይዘን የሰራን ያለ ነው። የ 5G የሚፈልጋቸው ያላቸው feature ኦች ከፍተኛ ፍጥነትና low latency እንዲሁም በአንድ አካባቢ በጣም በርካታ የሆኑ device ኦችን የሚያገናኝ ስለሆነ እነኚህ ፍላጎት ባሉበት አካባቢ በአዲስ አበባና በ region ከተሞች የ business requirement ኡን ተከትሎ ከ150 site ኦችን የመትከል እቅድ አለን ማለት ነው። በአንድ አመት ውስጥ ለምሳሌ ለርቀት ሕክምና ሊሆን ይችላል፣ ለ telemedicine automation፣ industry automation ሊሆን ይችላል። እንዲሁም በጣም critical decision ለሚፈልጉ፣ real time decision ለሚፈልጉ application ሊሆን ይችላል። እነኚህንም ስለዚህ enterprise solution ኦችን plus የ individual customer ኦችን ማስተናገድ ስለሚችል በ individual customer ከለካነው እስከ አሁን የተከልናቸው ስድስት site ኦች እስከ 30,000 ደንበኛ ማስተናገድ ይችላሉ። ሌሎቹ ግን እንደምናቀርበው፣ ደንበኛ እንደሚፈልገው ነው እንደምናቀርበው የ solution አይነት ይወሰናል ማለት ነው።
አገልግሎቱን ለማግኘት በዚህ አሁን 5G zone ባልከኝ የሚኖሩ ሰዎች ወይም እዛ አካባቢ መጠቀም የሚፈልጉ ሰዎች ምን አይነት ነገር ነው የሚያስፈልጋቸው? የተለየ ክፍያ አለው?
አገልግሎቱን ለማግኘት በመጀመሪያ በ network side ያለው readiness እንዳለ ሆኖ በደንበኞች በኩል 5G support የሚያደርግ device ሊኖራቸው ይገባል። አንደኛው ሞባይል አለ። ሁለተኛው ደግሞ fixed wireless access የሚባል እንደ CPE የታች ፍጥነት አለ ማለት ነው። ስለዚህ ይህን device የያዙ ደንበኞች አገልግሎቱን ማግኘት የሚችሉበት ሁኔታ አለ። አሁን ግን የ pre commercial ላይ ስለሆነ በቸርችል ሮድ በሚገኘው የሽያጭ ማዕከላችን እየመጡ ደንበኞች በየትኛውም process ተከትለው experience ማድረግ እንደሚችሉ ተዘጋጅተን እየጠበቅናቸው ያለ። የተለየ ክፍያ የለውም። Usage based የሆነ ክፍያ ነው። ነገር ግን 5G በጣም ከፍተኛ ፍጥነት ስላለው ብዙ መረጃዎችን በአንድ ጊዜ download ማድረግ ሊኖረው ይችላል። ይሄ ክፍያችን ተመሳሳይ ነው።
ታዳጊ ለሆነ ሀገር 5G ምን ጥቅም ይኖረዋል ብለህ ታስባለህ?
ለምሳሌ በ telemedicine አንጻር ብንለው በርቀት ሕክምና ባለሙያዎች በአቅራቢያ በሌሉበት አካባቢ ከርቀት ሆኖ አጠገቡ እንዳለ ሐኪም ሆኖ ማከም የሚያስችልበትን ሁኔታ መፍጠር ይቻላል። Agriculture industry ላይ ድሮኖችን apply በመጠቀም መድኃኒት ርጭ እርሻዎችን፣ በጣም ሰፋፊ እርሻዎች ወደፊት ይኖሩናል ብለን እናስባለን። እነዚህ area ዎች ላይ inspection የመስራት፣ map የማድረግ፣ የእርሻውን ሁኔታ መከታተል፣ በ mining industry ም እንዲሁ በተመሳሳይ mining area ያለባቸውን አካባቢዎች የማጥናት፣ እንዲሁም ሰው የማይገባባቸው አካባቢዎች ላይ ገብቶ fly የሚያደርጉ ድሮኖች ወይም እንደ ድሮን ዶክ አይነት ነገሮች የገቡ inspection የመስራትና ጥናት የማድረግ ስራዎችን በመስራት ይጠቅማል። ሌላኛው ደግሞ industrialization ላይ እንደሚታወቀው ዓለማችን ወደ 4.0